ቤንሻንጉል ጉሙዝ ክልል በርካታ ተፈጥሯዊና ሰው ሰራሽ የቱሪስት መስህቦች ያለበት ክልል ነው። ክልሉ ተፈጥሮ በራሷ የቸራት የሰዎችን ቀልብ የሚስቡና የህሊና እርካታን የሚሰጡ መስህቦች ያለበት ክልል ነው። ከተፈጥሯዊ መስህቦች በተጨማሪ በታሪክ ሂደት ውስጥ የተፈጠሩ ታሪካዊ ቦታዎች የሚገኙበት ክልል ነው የቤንሻንጉል ጉሙዝ ክልል። በክልሉ ከሚገኙ ተፈጥሯዊ የመስህብ ቦታዎች መካከል ፏፏቴዎች፣ ፍልውሃዎች፣ የተፈጥሮ ዋሻዎች፣ ፓርኮች፣ ተፈጥሯዊ አቀማመጣቸውና አፈጣጠራቸው ግርምትን የሚፈጥሩ በተመስጦ ሲመለከቱ የህሊና እርካታን የሚሰጡ ተራሮችና ሌሎች መስህቦች በጥቂቱ ተጠቃሽ ናቸው። ከነዚህ ተፈጥሯዊ መስህቦች መካከል በሆመሻ ወረዳ ቱመት ቀበሌ ተብሎ በሚጠራው አካባቢ የሚገኘውና እምብዛም የማይታወቀውን የሻንጋ ፏፏቴና በአሶሳ ከተማ በቅርብ ርቀት ላይ የሚገኘውን የውሃ ፏፏቴዎችን እንቃኛለን።
አንድ ወርቅ አገኘ።
ከአሶሳ ከተማ ተነስቶ ወደ ሆመሻ ወረዳ ሲያቀኑ 30 ኪሎ ሜትር እንደተጓዙ ቱመት ቀበሌ ላይ የሚገኘውን የሻንጋ ፏፏቴን ያገኙታል። ፏፏቴውን ለማግኘት መኪናችንን አስፓልት ዳር አቁመን ወደ ቀኝ ታጠፍን። ድንቅ ተፈጥሯዊ መስህብ የሆነውን የሻንጋ ፏፏቴን ለማግኘት ጓጉተናል። ጉዟችን ጀመርን።
I'm fine, I'm fine.
ጉዞ ወደ ሻንጋይ። ትንሽ ርቀት እንደተጓዝን የሻንጋ ፏፏቴ ያለበት ስፍራ ለማግኘት በቁልቁለት መራመድ ተያይዘናል።
አንዴ ከሄድኩ እኮ ቀለቀ።
እጅ መያዝ ካስለመድክ እንትን ይልሃል ታውቃለህ።
እሺ።
በቁልቁለት ወደ ስፍራው ሲያመለክቱት ፏፏቴው ያለበት ቦታና ለመድረስ የምንጓዘው የመንገድ ሁኔታ ተስፋን የሚያስቆርጥ እጅግ አስቸጋሪ የሆነ መንገድን ማለፍ የግድ አስብሎናል።
የለም አንሸራተትም፣ አትፍሩ እናንተ።
ቅጠሉ እንደዚህ ያደረግ
ሰው ችግር የለም።
ለምዶ ታውቃለህ እንዴ?
አትፍራ፣ ዝም ብለህ ና። አለ ገና ብዙ በጣም ከባድ ነው። ይህ ገና ይከብዳል።
አራ አራ አራ።
በሆመሻ ወረዳ የሚገኘው የሻንጋ ፏፏቴን ለማየት እዚህ ቦታ ላይ ተገኝተናል። ፏፏቴውን ለማየት ቀደም ሲል ከላይ የጀመርነው እጅግ አስቸጋሪ የሆነ ጉዞን ጨርሰን አሁን ወደ ፏፏቴው እየተቃረብን ይገኛል። ፏፏቴው እንደምትመለከቱት በተለያዩ ትላልቅ ዛፎች የተከበበ ፏፏቴ ነው። ታዲያ ይህንን ፏፏቴ ለእናንተ ለማስታወቅ እዚህ ቦታ ላይ ተገኝተናል። ጉዟችን ቀጥሏል። ሆኖም ግን የመንገዱ አስቸጋሪነት ይብቃን፣ ከዚህ በላይ መሄድ አንችልም፣ መመለስ አለብን፣ ይቅርብን የሚሉና እዚህ ቦታ ላይ ደርሰንማ መመለስ የለብንም የሚሉ ቡድኖች በመካከላችን ተፈጥሯል።
ገባ ማለት እንዴት ነው?
እኔ አልገባም።
ተሸክማችሁ ካልገባችሁ በስተቀር
አሀ ችግር የለውም ችግር የለውም ጣሱ አትበል። አሀ እቃ እንዴት አድርገን ይዤ እዛ ውስጥ የምንገባው? እንዴ ይሸከማል ይላል እንዴ? የመሸከም ችግር እኮ አይደለም። እንዴ
አንዱ እኮ በዚህ ብቅ ብሎ ነበር። ተው ተው፣ አዳሚ ሂድ ሂድ ወደዛ።
እዛ ስር አሁን እዛ ስር ብንሆን
መጥቶን ማለት ነው። እኔ ባለፈው ገረመኝ ማለት ነው። በዚህ ብንወጣ ነው ምንድን ነው?
የምን መመለስ? ምክንያቱም ለማየት ጓጉተናል። አሁን ላይ አካባቢውን ተፈጥሯዊ አቀማመጥና ያለውን የአካባቢውን ስነ ምህዳር ቀልባችን ስቦ ጥንካሬያችንን ፈጥሮልናል።
ታሶ ለሱስ ነው ሙድ
ማሞኛ
እዚሁ ነው ነበር ማንሳት የነበረው።
ኮፒ ማድረግ
ግባ ተቀበለ ካሜራ ና ሳምበል ካሜራ ተቀበለ።
እ
ስንወርድ እያነሳ ነው እንዳንተ። አዋ እያና አንተ ዝም ብለህ
ሂድ ለበስ።
ተመልካቾቻችን ቀደም ሲል እንደገለጽኩላችሁ እንግዲህ የሻንጋ ፏፏቴ ጋር ለመድረስ በርካታ ውጣ ወረዶችን አሳልፈን አሁን እንደምትመለከቱት እንግዲህ እኔ ጋር የነበሩ የዚሁ ቡድን አባላት እጅ ለእጅ ተያይዞ ወደ ፏፏቴው እያቀናን እንገኛለን። አሁን ላይ እንግዲህ ወደ ፏፏቴው አካባቢ ተቃርበን ፏፏቴው መመልከት ጀምረናል። የመጨረሻው እንግዲህ የመንገዱ አስቸጋሪ ደረጃዎችን ጨርሰን እዚሁ ቦታው ላይ ተገኝተናል። አንተ እንግዲህ ለ interview ተዘጋጅ፣
ፊትን ታጠብ አንተ ወርቁ
ታስጎበኘናለህ።
ኧረ ምን ፊቱ ይታጠባል?
እ አደይ አዱ አይጣና ስለሆነ አይወረውሩም። መቼም አይደርሱብንም ብለው ነው የዘሉት።
አንድ ወርቅ አገኘ።
ቦታ ላይ ወጣለ ፎቶ ታነሳለህ።
ወርቅ ያለ።
አንተ ግን እንደዚህ ያልፈራህም ወርካ እንዴት ነው ያልፈራህ? ትንሽ እኮ ቀላል ነው።
የፏፏቴው አካባቢ ተፈጥሯዊ አቀማመጥ ግርምትን የሚፈጥር ለዓይነ ሕሊና የሚማርከውን የሻንጋ ፏፏቴ በቦታው ተገኝተን መመልከት ጀምረናል። ተፈጥሯዊ አቀማመጡ ከ50 ሜትር ከፍታ ላይ የሚወርደው ፏፏቴው አስገራሚ የተፈጥሮ ትዕይንት ነው።
እንግዲህ እንደምታውቀው ከዚህ በፊትም ሸንጋ ፏፏቴ የሚገኝበት ቦታ ላይ በወረዳችን ውስጥ ይገኛል። እንዲሁም ደግሞ የሸንጋ ቀበሌ ወይ ደግሞ ከቱመት ቀበሌ ወመሻ ወረዳ ቱመት ቀበሌ ላይ ይገኛል፣ ሸንጋ ጎጥ ስር ማለት ነው። ስለዚህ ይሄኛው ፏፏቴ የሚገኘው በወመሻ ወረዳ ቱመት ቀበሌ ውስጥ ነው ማለት ነው። በሚገርም ሁኔታ በክልሉም ደረጃ ከዚህ በፊት ከሚመለከታቸው አካላቶች ጋር የሚመለከታቸው ከክልል እስከ ፌደራል መጥቶ የጎበኙበት ሂደት አለው። ይሁን እንጂ የመጡ ሰዎች እንግዲህ ሳያደንቁትና ከሌላ ቦታ ያለው ቱሪስት መስህቦች የተለየ ውብ የሆነና ማራኪ ለየት ያለ ተፈጥሯዊ መስህብ ያለው ወይ ደግሞ ተፈጥሯዊ ይዘታቸውን ይዞ የጠበቁ ፏፏቴ እንደሆነ ነው ሲገልጹልን የነበረው። እኛም ደግሞ ባየን ቁጥር በጣም ደስ ብሎን በጣም ውብና ማራኪ ሆኖ ይህ ፏፏቴ በጣም ትክክለኛና ለቱሪስት ምቹ ሁኔታ ይፈጥራል ተብሎ ይገመታል። አንድ ለየት የሚያደርገው ከሌሎቹ መስህቦች መጀመሪያ ላይ ስናይ አንድ ለክልሉም ቅርብ ናት። ሁለተኛ ደግሞ ፏፏቴው የሚገኝበት ቦታ ላይ አሁን ከስፓልት ዳርም ነው፣ በጣም ቅርበት ያለች ቦታ ናት። ከወረዳው ደግሞ አይርቅም፣ በጣም ቅርብ ነው። እንዲሁም ደግሞ ይህኛው ፏፏቴ በሚታይበት ሰዓት ፏፏቴው ከላይ የሚወርደው ከ50 ሜትር በላይ ነው የሚገመተው የሚወረደው። ክረምት ላይ በጣም በስድስት ስፋቱ በ12 ሜትር በላይ ሰፋ ያለ ሲወርድ እንደነበረ ያው በግምት ነው እንግዲህ ያደረግነው ነገር ይህን ታክል ነው ብሎ እንደሚታይ ነው። አሁን በጋ ላይ ነው። በጋ ላይ ይህን ታክል ስፋት ያለው ሩቅ ላይ ሆነን ሲታይ በ distance 6 ሜትር ወይ ደግሞ የሚበልጥ የሚወርድበት ቦታ ነው ያለና ስፋቱ በዛ ነው። በጣም ወደ ታች የሚወርደው ደግሞ 50 ሜትር በላይ ነው ተብሎ ነው የሚገመተው። ስለዚህ መስህብ ደግሞ በጣም ለየት የሚያስደርገው ነገር አንድ ተፈጥሯዊ ይዘታቸው አሁን ፏፏቴውን ብቻ አይደለም፣ መልክዓ ምድሩ አለ፣ እንደገና ደግሞ እጽዋቶቹም አሉ፣ የዱር እንስሳቶችም አሉ። እንደገና ደግሞ ይህም ብቻም ሳይሆን የባህል እሴቶችም መገለጫ የሆኑት አንድ ምንድነው የሀገር በቀል እውቀቶች፣ መድኃኒቶች የሚቀመሙበት ስፍራም አሉ። ከዚህ በፊት ገብቶ ማንኛውም ሰው አይገባም ነበረ። ግን አሁን ደግሞ ድሮ አንድ ሰው ብቻ እንደሚገባ ነው የአካባቢ ነዋሪዎችና የታሪኩን የሚነግሩን ሰዎች የሚናገሩትና አንድ ሰው ብቻ ነው መጥቶ እዚህ ውስጥ ገብቶ ባህላዊ መድኃኒቶችን ቀምሞ እንደሚወጣ ነው ሲነገር የነበረና አሁን ደግሞ ለቱሪስት መስህብነት ክፍት የሆነበት መንገድም እና የተወሰነ መንገዶቹም አስቸጋሪ ቢሆንም ራሱ ሰው መጥቶ የማየት አይሰለቸውም። በጣም ደክሞት ሲወርድ እዚህ ጋር ሲደርስ ደግሞ ተደስቶ ነው የሚወጣና በዚህ አግባብ ላይ ነው ያለ የሚለውን ነገር ነው መዳረሻነቱ ያለው ማለት ነው። ከሌሎች ፏፏቴ ለየት የሚያደርገው እነዚህን በወረዳችን ውስጥ የሚገኘው የሸንጋ ተፈጥሯዊ ፏፏቴን ስንመለከት ሌሎች ፏፏቴ በወዲያውኑ ስንሄድ ፊት ለፊት ላይ ነው የምናየው። ፊት ለፊት ላይ ስናይ ፊት ለፊት ብቻ ነው የሚታየው። ይሄኛው ደግሞ አንድ ከመልክዓ ምድሩም አቀማመጡም ተነስቶ ተፈጥሯዊ ይዘቱም ጋር ስናነጻጽር በጣም በሚገርም ሁኔታ በጀርባም ዙሪያ ፊት ለፊት ላይ ሆነ ማየት የምትችልበት method አለና አሁን ቅድም እንደተመለከትነው አሁንም እያየን ስለሆነ ከፊት ሰው በጀርባው ዙሮ በውስጥ ገብቶ ዋሻ አለው የራሱ በዛ ውስጥ ገብቶ የምታይበት መንገድ አለ ማለት ነው። ይሄኛው ነው በጣም ለየት የሚያደርገው። እንዲሁም ደግሞ ቅድም የገለጽናቸው የሀገር በቀል እውቀቶችም እንደሚገኙበትና የተለያዩ አዕዋፋቶችና የዱር እንስሳቶችም እንዳሉበት ብዙ ለየት የሚያስብሉ ነገሮች አሉና ደኑ ጥቅጥቅ ያለ ደን ነው። የተለያዩ የአዕዋፋት ድምጾችም አሉ። እነሱንም ጋር ለየት ያደርጋል ብዬ አስባለሁ።
ቦታው ከጥንት ጀምሮ ይኑር እንጂ ባለመታወቁና በመሰረተ ልማቶች ባለመሟላቱ እምብዛም ሳይታወቅ ቆይቷል።
እንግዲህ እንደ ወረዳችን ያለው ነገር ከዚህ በፊት ይሄኛው መዳረሻ ቦታው ከተጠና ጀምሮ በተለያዩ ሚዲያዎችና ለተለያዩ ሰዎች ከፌዴራል መጥቶ ሲያዩ እንደነበረና ስናስታውቅ እንደነበረ ይታወቃል። እኛም ራሱ ማለት ነው። ነገር ግን ትንሽ ከበድ ያለውና የመንገዱ መሰረተ ልማት መንገድ ጥርጊያ ላይ ትንሽ እስካሁን የተጓተተበት ነው። ከዚህ በፊት ደግሞ 2010 እና 2009 አካባቢ ይመስለኛልና በሰው እጅ ተቆፍሮ ይህን ዳገት እንደምታዩት በወጣንበት ወጣ ወረድ ላይ ማለት ነው በሰው እጅ ተስተካክሎ በሰው ኃይል ማለት ነው መንገዱ ሰው እንዲገባ ለማድረግ ተችሏል ማለት ነው። በዛ ላይ ሆነን ነው እስካሁን የመጣ ነው። ነገር ግን በየአመቱ በጀት ይያዛል። እንግዲህ በጣም አስቸጋሪ ስለሆነ ብዙ በጀት ስለሚጠይቅ ከሚመለከታቸው ባለድርሻ አካላቶች ጋር እየተጠያየቅን ከወረዳም ወረዳ መስተዳደርም የጽህፈት ቤቱም ራሱ በጣም ከፌዴራልም ከክልሎችም ከክልል ባህል ቱሪዝም ከዞን ጋር ተነጋግሮ ከዩኒቨርሲቲውም ጋር ተነጋግሮ መንገድ ጥርጊያው እንዲደረግ እየተስማማንበት ሂደት ላይ ነው ያለን ማለት ነው። በአሁኑ ሰዓት።
ሌላኛው በክልሉ ከሚገኙ የተፈጥሮ መስህቦች መካከል በአሶሳ ከተማ በቅርብ 10 ኪሎ ሜትር ርቀት ላይ የሚገኘው የውሃ ፏፏቴ ተጠቃሽ ነው። ፏፏቴው በተፈጥሯዊ አቀማመጡን ሲመለከቱት ውበትን ያጎናጽፋል።
ይህ ቦታ እንግዲህ ሆሃ ፏፏቴ ይባላል። ከከተማችን በ15 ኪሎ ሜትር አካባቢ ላይ ነው የሚገኘው። እንደምታዩት መንገዱ ምቹ ነው፣ accessible ነው ማለት ነው። እና አጠቃላይ እንትኑን ስናየው እንደዚህ ስፋቱ ወደ 15 ሜትር ይሆናል ይሄ ፏፏቴው። ወደ ታች ደግሞ ወደ 10 ሜትር አካባቢ እንትን ይላል። እና ተደራሽነቱን በተመለከተ ያው ብዙ ስላልተሰራበት፣ የክልሉም ይሁን የወረዳ የዞኑም መስሪያ ቤቱ በደንብ ስላልሰራ፣ የማስታወቅና infrastructure ኦችን የማሟላት ስራ ስላልተሰራ ያን ያክል ቱሪስቶች አይመጡም ማለት ነው። አዎ፣ የሀገር ውስጥ ቱሪስት የሚባሉት አሁን ለምሳሌ እንደዚህ የዩኒቨርሲቲ ተማሪዎች graduate ሲያደርጉ እዚህ ነው celebrate የሚያደርጉት። ሰርግ በሚኖር ሰዓት ሙሽሮች ያው ለሽርሽር መጥተው እዚህ እንትን ይላሉ። አንዳንድ እንግዶችም ወረዳ ላይ የሆነ ፕሮግራም በሚኖር ሰዓት እየመጡ የሚጎበኙበት እንትን አለ። እስካሁን የውጭ ሀገር ቱሪስት ብዙም trend የለም እዚህ ቦታ ላይ።
በሆሞሻ ወረዳ ላይ የሚገኘው የሻንጋ ፏፏቴና በአሶሳ በቅርብ ርቀት ላይ የሚገኘው የውሃ ፏፏቴዎች አካባቢያቸው በመሰረተ ልማቶች ባለመሟላቱ ጎብኚዎች ብዙም አይደፍሩትም። ታዲያ የክልሉ ባህልና ቱሪዝም ቢሮ አካባቢዎችን በተለያዩ መሰረተ ልማቶች በመሟላት ለቱሪስቶች ክፍት እንዲሆኑና ክልሉ ከዘርፉ ማግኘት የሚገባውን የኢኮኖሚ ሀብት ለማስገኘት ጅምር ስራዎች በመከናወን ላይ ናቸው።
ሆሞሻ ወረዳ የሚገኘው የሸንጋ ፏፏቴ እንዲሁም እዚሁ አሶሳ ወረዳ የምናገኘው የህዋ ፏፏቴን በተመለከተ እነዚህንና ሌሎችን ጨምሮ በመጀመሪያ ደረጃ መሰራት ያለበት ብለን እኛም እንደ ወረዳ መስተዳድሮችም የተማመንባቸው ትልቁ ነገር ምንድን ነው? መጀመሪያ የእነዚህ መስህብ ሀብቶች የይዞታ ማረጋገጫ መሰራት እንዳለበት ነው የተማመን ያለ ነውና ይዞታቸው መሰራት እንዳለበትና ከወዲሁ የቀጣዩ ትውልድ ጭምር ሌላ ወይም ደግሞ ለአመፅና ሌላ እንትን የይገባኛል ጥያቄ እንዳይነሳበትም ጭምር ከወዲሁ እነዚህ አካባቢዎች ተከልለው ራሳቸውን የቻለ ይዞታ እንዲኖራቸው የማድረግና ለጎብኚዎች ደግሞ በቀላሉ ተደራሽ እንዲሆኑ ለማድረግ ነው አሁን እየሰራን ያለነው በተወሰነ ደረጃና። ይሄን ብለን ስንል እንግዲህ በዋናነት እነዚህን አካባቢዎች ለማልማት ሰፊ በጀትም ይጠይቃል። ለአብነት ያክል 1 ኪሎ ሜትር መንገድ ለመስራት maybe በመቶ ሺዎች የሚቆጠር ገንዘብ ይፈልጋል። ያንን የማድረግ ደግሞ አቅም አሁን ባለው ሁኔታ በመንግስት ብቻ የሚቻል አይደለም እና እነዚህን አካባቢዎች በተወሰነ ደረጃ ከ stakeholder ኦች ጋር በመሆን እንዴት እናልማቸው የሚልም ጭምር እየተንቀሳቀስን ያለውና ለአብነት ያክል እንግዲህ ሰሞኑን የጀመርነው እንቅስቃሴ አለ። ያም ማለት ከክልሉ ገጠር መንገድ ባለስልጣን እንዲሁም ከሆሞሻ ወረዳ መስተዳድር ጋር በመሆን የሻንጋ ፏፏቴን ከዋናው አስፓልት እስከ መስህቡ ድረስ የሚያደርሰውን መንገድ ጥርጊያ መንገድ ለማሰራት ነው በሂደት ላይ ያለ ነው። ሌሎቹም እነዚህ ቅድም ያልናቸው የፋመጸሬ ተራራን በተመለከተ ቀደም ሲል አሶሳ ዩኒቨርሲቲ ሙሉ አመራሮቹ ባሉበት ጉብኝት መድረክ አመቻችተን ተጎብኝተዋል፣ ታይተዋል። በዛን ወቅትም እንግዲህ የአሶሳ ዩኒቨርሲቲ አመራሮቹን ጭምር እዛ አካባቢ የራሳችንን ድርሻ እንወጣለን የሚል ነው ቃል የተገባለን በወቅቱና ከእነሱም ጋር ሆኖ አንዳንድ እነዚህ የጥናት ስራዎችን እዛ አካባቢ ላይ ምን ያስፈልጋል የሚሉ ነገሮችን ወደፊት ለመስራት ነው በእቅድ ደረጃ ይዘን ያለ ነውና በዛ ልክ ነው።
ዞሮ ዞሮ ግን መጀመሪያ መሰረታዊ ነገር ብለን እኛ ይዘን ያለ ነው መስህቦቹ መጠበቅና መንከባከቡ ላይ ግን ትኩረት መደረግ አለበት የሚል ነው በእኛ በኩልና ያን ብለን ስንል እንግዲህ ለአብነት ያክል የሸንጋ ፏፏቴ አይታችሁት ከሆነ ፏፏቴው በጣም ገደላማ አካባቢ ወይም gorges የምንለው አይነት ነገር ነው ፏፏቴውና ያ አካባቢ ወደፊት ለ recreational area ለማልማትም ጭምር ይጠቅመን ዘንድ ከወዲሁ አሶሳ ዩኒቨርሲቲ ጋር እንዲሁም ሌሎቹም ከክልሉ ከተማ ልማት ቢሮ ጋርም በመሆን ምን አይነት ዲዛይን ሰርቶለት የአካባቢ ለመዝናኛ መዋል አለበት የሚለውን ሀሳብ ከወዲሁ እሱን ይዘን እንቅስቃሴ ላይ ነው ያለነው ለማለት ያክል ነው።